የሚገርም እጅግ በጣም ብዙ ነገር የሚያስተምረን ድራማ እንግዲህ ልብ አንጠልጣይ የሆነ ድራማ ነው። ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምረን፣ የሰዎችን ማንነት የምናውቅበት። እንግዲህ ይሄ ድራማ እነሱ በድራማ መልክ ቢያመጡም እውነተኛ ታሪክ ነው። ምንም ውሸት የሌለበት እውነተኛ ታሪክ ነው ማለት ነው። በጣም እጅግ በጣም ብዙ ነገር የሚያስተምረን እንግዲህ ፍቅር እንግዲህ በአዴ በኩል ሁሉንም ሰዎች ስትፋጃ ስትፋጃው አልተሳካለትም። አሁን ደግሞ እንግዲህ እዚህ ቤት እስካላችሁ ድረስ እኔ የኔ ያልኩትን በእያንዳንድች ነገር ማድረግ አለባችሁ እያለች እንግዲህ እየጮኸችባቸው ነው ማለት ነው። አሹና ሪታ ላይ ማለት ነው። ሪታ እንግዲህ በፍጹም አንቺ የምትለውን አልሰማሽም፣ አላዳምጥሽም፣ አትለፊ ትላታለች ማለት ነው። አሹ ግን አንተ ስራህን የምትፈልግ ከሆነ አዳምጠኝን የምለውን አድርገው ትላለች ማለት ነው። እንግዲህ እሺ ይላታል፣ አሹም እሺ ይላታልና ትሄዳለች። ከሄደችም በኋላ አሹ እንዴት እንደዚህ ታደርጋለች ትላለች ሪታ ማለት ነው። ተይ እሷን እሺ ብሎ መገላገል ይሻላል ይላታል ማለት ነው። በጣም ደስ የሚል ድራማ ነው። እንግዲህ አሹ ማለት በጣም ደስ የሚል ልጅ፣ ፈገግታ ከፊቱ ላይ የማይጠፋ፣ ሲኮሳተርም ጀግና ሲስቅም ጀግና የሆነ ልጅ ነው ማለት ነው። እንግዲህ ሰራተኛ አደይ ድራማ ማለት እጅግ በጣም ብዙ ነገር የሚያስተምረን በጣም አሪፍ ድራማ ነው ማለት ነው። በጣም የማናቀውን ነገር የምናቅበት፣ የሰዎችን ማንነት የሰዎችን ጥግ የሚያሳየን፣ አንዱ ሰው እኛን ፈልጎ ሲቀርበን አንደኛው ደግሞ ጥቅማ ጥቅመኞች እንደሆኑ የሚያስተምረን እጅግ በጣም ደስ የሚል ድራማ ነው ማለት ነው። ሰራተኛ አደይ ድራማ እንግዲህ ከስር መሰረቱ ስናየው ሰራተኛ አደይ እንግዲህ ሰው ቤት ነውና ነበረ ስትሰራ የነበረው። እንግዲህ ምን አሳልፋ እዚህ እንደደረሰች ነው የምታሳውቀን ማለት ነው። እንግዲህ ሁሉም ሰው ቤት የሚሰራ ሰው እንደዚህ እንደማይቀር፣ ሁሉም ነገር እንደሚያልፍ፣ ነገሮች ሁሉ እንደሚቀየር ብዙ ነገር የሚያስተምረን ድራማ ነው ማለት ነው። እንግዲህ በጣም ደስ የሚል ድራማ ነው። ሊሊ የኔ ቆንጆ ሊሊ በጣም የፍቅር ሰው ናት። ሲገፉት የማትገፋ፣ ሲጠሉት የማትጠላ፣ ክፉ ሲሰሩበት ክፉ የማትሰራ እጅግ በጣም ምርጥ ልጅ ማለት ነው። ሊሊ በጣም አስተዋይ ልጅ ናት። ሁሉንም ሰው በአንድ የምትወድ በጣም ደስ የምትል ልጅ ናት ሊሊ ማለት ነው። ሊሊዬ እንግዲህ የምትጫወተው ገጸ ባህሪ በጣም ደስ የሚል፣ እጅግ ዘና የሚያደርግ፣ ፈታ የሚያደርግ፣ ሰዎችን እንድንወድ የሚያደርገን ገጸ ባህሪ ነው የምትጫወተው ማለት ነው። ቅምጥል እንግዲህ በፊት ኪንጎ ስለምታፈቅረው እጅግ በጣም ብዙ ነገር ታደርጋለች፣ ሰውን ትደበድባለች፣ ብዙ ነገር አድርጋለች ማለት ነው። እንግዲህ አሁን በዚህ ሰዓት አዴ ኪንጎ ትታ ከዴቭ ጋር ስለሆነች ቅምጥልም እንግዲህ free ሆናለች ማለት ነው። አዴና ዴቭ አሁን በዚህ ሰዓት ደስተኛ ሆኖ ነው ያሉት። ቲና ናት እንጂ መሀላቸው እየገባች እየበጠበጠቻቸው ያለው ቲናና ፍቅር ናቸው እንጂ እንግዲህ አዴ ኪንጎ ኪንጎ ወደ እሷ የሚሮጠውን ትቷል ማለት ነው። እኔን ደስታ የምትፈልጊ ከሆነ ተወኝ ብላ ከተናገረችን በኋላ ትቷታል ማለት ነው። እንግዲህ ሰራተኛ አደይ ድራማ በጣም ብዙ ነገር የሚያስተምረን ደስ የሚል ድራማ ነው። ማሚ በጣም ፍቅር የሆነች እናት ናት። እኔ በጣም ነው የምወዳት። በጣም ደስ የምትል እናት ናት ማለት ነው። ማሚዬ ፈጣሪ እድሜና ጤና ይስጥሽ። በጣም ነው ደስ የምትይ፣ የራሷንም ልጆች የሌላው ልጆች አንድ ላይ የምትወድ እናት ናት ማለት ነው። ማሚ በጣም ምርጥ እናት ናት። ማሚዬ እንግዲህ በጣም እንወድሻለን፣ እናከብራሻለን። ፈጣሪ እድሜና ጤናን ይስጥሽ። በጣም ደስ የምትይ እናት ነሽ የኔ እናት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። ሰላማችሁ ይብዛልኝ። ነገ በዛ ሰላም ለእናንተ ይብዛ እያልኩ ዛሬ አዲስ ቪዲዮ ከች ብያለሁ። እንግዲህ ሰላማችሁ ይብዛልኝ በያላችሁበት ቦታ በየዓለም ዳርቻ ፈጣሪ ሰላማችሁን ያብዛላችሁ። እኔ ያለው ፈጣሪ የተመሰገነ ይሁን። ቻናል share፣ like፣ subscribe በማድረግ ቤተሰብ ይሁኑ። መልካምና ለራስ ነው አይከፈልበትም። ውድ ቤተሰቦቼ ሰላማችሁ ብዝዝት ይበልልኝ እንደ ምድር አሸዋ። ፈጣሪ በያላችሁበት ቦታ ከክፉ ነገር ሁሉ ይጠብቀን። ለሰው ልጅ ከሰላም የሚበልጥ ነገር የለምና እኔ ከየበዛ ሰላም ለእናንተም ይብዛ እያልኩ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። በአዲስ ቪዲዮ ሲመጣ እንግዲህ ሰራተኛ አደይ ድራማ ነው ማለት ነው። በጣም ደስ የሚል ድራማ፣ እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው ማለት ነው። ሊሊ እንግዲህ በፊትም ከቅምጥል ጋራ ሲጣሉ ነበረ። ቅምጥል ለሁሉም ሰው ፊት አትሰጥም፣ ይጣሉ ነበረ። አሁን ግን ሰላም ወርዶ ፍቅር ሆኗል ማለት ነው። በጣም ነው ደስ የሚለው። ስትታገትም በጣም ነው እያዘነችው። በጣም ነው እንግዲህ ሌላ ታሪክ ውስጥ ገብታ ነበረ ማለት ነው። ጓደኛውንም ተጠራጥራ ነበረ፣ ግን ልታገኝ አልቻለችም። ነገር ግን ባቡሌ እሷን ሊሊን እንዳገተ የምታውቀው ቤዛ ብቻ ናት ማለት ነው። ምክንያቱም ቤዛ ብዙ ነገር ቶሎ ይገባታል፣ ተንኮለኛ ስለሆነች ሰዎቹን ለጥቅም ስለምትፈልጋቸው ቶሎ ነው የሚገባት ነገሮቹ ማለት ነው። እንግዲህ አቡሌ ሊሊን አግተው የነበረ ጊዜ ለምንድን ነው መጀመሪያ ያገትከው? ቀብድ ሳትከፍልህ ቀብድ ሳትቀበል በኋላ እኮ ልትሸመጥጥክ ትችላለች ብሎ ለአቡሌ ስትነግረው ነበረ ማለት ነው። አቡሌ እንግዲህ እንደ ይህንንም ይህም አለ ለካ ብዙ ጥሩ ልምድ አለሽ ማለት ነው ብሎ ይነግራታል ማለት ነው። አዎ ልምድ አለኝ፣ ነገር ግን አንቺ አንተ ሞኝ አትሁን፣ መጨረሻ ላይ ልትሸመጥጥክ ትችላለህ፣ የመጀመሪያ ቀብድ መውሰድ ነበረብህ በማለት ትናገራለች ማለት ነው። እንግዲህ በጣም የሚገርም ድራማ ነው ማለት ነው። ሰራተኛ አደይ ድራማ እጅግ በጣም ብዙ ነገር የሚያስተምረን ድራማ ነው። ፍቅር እንግዲህ ማሚ እንደተናገረችው ቤቱ እኮ ያለው በፍቅር ስም ነው፣ ለዛ ነው እንደዚህ የምትሆነው። ነገር ግን ቤቱ በሷ ስም እንዳለ አታውቅም እሷ በሷ ስም እንዳለማ ብታውቀው ከዚህ በላይ ነው የምትሆነው። እኔ ደግሞ በሷ ስም እንዳለ ቤቱ አልነገርኩትም በማለት ትናገራለች ማለት ነው ለሁሉ። ቤዛ እንግዲህ በጣም መስኪን የገጠር ሴት የሚሆነውን ገጸ ባህሪ ነበረ ስትጫወት የነበረው ማለት ነው። በጣም ደስ የምትል ልጅ ናት። እንግዲህ ቤዛም ለሰው ታዝናለች፣ አዛኝ የሆነች ልጅ ናት ማለት ነው። እንግዲህ ሊሊና አዴ ቤዛ ሮማን ሶስቱ ጸባያቸው ይቀራረባል ማለት ነው። ሮማንም በጣም ምርጥ ልጅ ናት ማለት ነው። ለሰዎች ክፉ ነገር አታስብም፣ መልካም ነገሮችን ነው በልቧ የምትይዘው ማለት ነው። በጣም ደስ የሚሉ ልጆች ናቸው የሚጫወቱት ገጸ ባህሪ እጅግ በጣም ብዙ ነገር የሚያስተምረ በጣም ደስ የሚል ገጸ ባህሪ ነው የሚጫወቱት ማለት ነው። እውነት ለመናገር ድራማችሁ በጉጉት ጠብቀን ነው የምንመለከተው ማለት ነው። ይሄ እውነተኛ ታሪክ ነው እንግዲህ ይዛችሁልን የመጣችሁ። ፍቅርና ሊሊ እንግዲህ ተቃጠሉ። በጣም ደስ የሚል ድራማ ነው እንግዲህ። አዴ እንግዲህ ዴቭ ትልቅዬ pink አሻንጉሊት ሰጥቷታል ማለት ነው። ፍቅራቸውን ያብዛላችሁ አቦ ይመቻችሁ። በጣም ነው ደስ የምትሉት ማለት ነው። እንግዲህ የሰው ልጅ ትዕግስት ካለ ትዕግስተኛ ከሆነ የሚፈልገውን ነገር እንደሚያገኝ እንደሚሳካለት ያለመበት የፈለገበት ቦታ እንደሚደርስ የሚያስተምረን ድራማ ነው። እጅግ በጣም አድርገን እናመሰግናለን። እንደዚህ አይነት አስተማሪ ድራማ ይዛችሁልኝ ስለመጣችሁ ውድ ቤተሰቦች ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። ሰላማችሁ ይብዛልኝ። ሰላም ለሀገራችን። ቻናል share፣ like፣ subscribe በማድረግ ቤተሰብ ይሁኑ።
ሰላማችሁ ይብዛልኝ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ። ሰላም ለሀገራችን፣ ሰላማችሁ ይብዛልኝ ውድ ቤተሰቦቼ። ከሁሉም የሚበልጥ ለሰው ልጅ ሰላም ነውና አገራችን።